በዛሬ ዝግጅታችን በኢትዮጵያ ታሪክ የኃይለሥላሴ ዘውዳዊ መንግስትን በመጣል ሂደት ውስጥ ትልቅ አስተዋጽኦ ስለነበራቸው ስለ ተማሪዎች አመፅና ንቅናቄ እንመለከታለን። በመጨረሻም የተማሪዎች ንቅናቄ ውስጥ ስሙ አንጋፋ የሆነውን ስለ ጥላሁን ግዛው ለምን ተገደለ የሚለውን ጥያቄ አንስተን እናያለን። ለዚህ ታሪክ ዋቢ ያደረግነው መጽሐፍ በጥላሁን ብርሃነ ሥላሴ የተጻፈውን የሃያኛው ክፍለ ዘመን ኢትዮጵያ የሚለውን መጽሐፍ ሲሆን ስለ ጥላሁን ግዛው ታሪክ ደግሞ በአዲስ ዘመን ጋዜጣ የተጻፈውን ጽሑፍ ይሆናል። ለዚህ መጽሐፍ ጸሐፊ ለጥላሁን ብርሃነ ሥላሴና ለአዲስ ዘመን ጋዜጣ ለትውልድ ላስተላለፉልን ታሪክ ምስጋናችንን እያቀረብን ወደ ፕሮግራማችን እንገባለን። የተማሪ ንቅናቄ። ተማሪ ህዝብ ሲበደል፣ ሀገር ሲጎዳ፣ ግፍ ሲሰራ አይቶ ዝም ብሎ ማለፍ አይችልም። በተለይ ዘመናዊ ትምህርት በኢትዮጵያ መስፋፋት ከጀመረ አንስቶ ተማሪዎች ነገሮች አልጥም እያሏቸው በተለያዩ ጊዜዎች ተቃውሞዎችን አድርገዋል። በ1923 ዓ.ም በማህበር ደረጃ ነገሮችን ለማስተካከል ተደራጁ። ደግነቱ ያኔ አትሰበሰቡም የሚል ህግ ስላልነበር ለመሰብሰብ የሚያስፈራ ነገር አልነበረም። በ1928 ዓ.ም ጠላት ኢትዮጵያን በወረረ ጊዜ ማህበር ሊኖር ቀርቶ የተማረ ሰው ሁሉ እየታደነ ይፈጅ ስለነበር ተማሪዎቹ ተበታተኑ። ከጣሊያን ወረራ በኋላ ግን በውጭ ሀገር የኢትዮጵያ የተማሪዎች ማህበር በነገርማሜ ነዋይ ተመልሶ አቆጥቁጦ ነበር። በአዲስ አበባ ዩኒቨርሲቲ ኮሌጅ ውስጥ የንግግር ነጻነት ስለነበር ተማሪዎች እንደልባቸው የፈለጉትን ቢናገሩ ባለስልጣናትንም ይሁን ድርጅት ቢተቹ አይከሰሱም ነበር። በአንድ ወቅት ቀዳማዊ ኃይለሥላሴ ለአዲስ አበባ ኮሌጅ ክብረ በዓል መጥተው በነበረ ጊዜ የግጥም ውድድር አሸናፊዎች ግጥማቸው ሲነበብ አሽሙር በቀላቀለ ቋንቋ ተችቷቸዋል። ንጉሠ ነገሥቱም ከዚህ ወቅት በኋላ በየዓመቱ ለክብረ በዓሉ መገኘቱን ተውት። ተማሪዎቹ የራሳቸው የተማሪ መማክርትና ተወካዮች በመምረጥ ጉዳያቸውን መከታተልና ጋዜጦችንም ማዘጋጀት ጀምረው ነበር። የተማሪ ንቅናቄ በስፋት የተጠናከረው ግን ከታህሳስ 1953 ዓ.ም ግርግር ጀምሮ ነው። የታህሳስ 1953 ዓ.ም የመንግስት ግልበጣ መሪ ጀነራል መንግስቱ ንዋይ በግልበጣ ወቅት በዩኒቨርሲቲ ተማሪዎች መካከል ተገኝተው እኛ መስኮቱን ከፍተነዋል፣ በሩን የምትከፍቱት እናንተ ናችሁ በማለት ለተማሪው ንቅናቄ መቀጣጠል ልዩ አስተዋጽኦ ያበረከተ ንግግር አደረጉ። ቀጥሎም ተማሪዎች በዩኒቨርሲቲው ቅጥር ግቢ ውስጥ ብቻ የተሰጣቸውን ነፃነት በመጠቀም ያላቸውን ቅሬታ ቢገልጹም ምንም ፋይዳ ስላልነበረው ህዝቡን ለመቀስቀስ በየምክንያቱ ከተማ ውስጥ ሰላማዊ ሰልፍ ያደርጉ ጀመር። ሰላማዊ ሰልፉ ሲያደርጉ ፖሊስ ይታዘዝና ሲያግዳቸው ድንጋይ መወርወር ይጀመርና ከፖሊስ ጋር ግጭት ይፈጠራል። በተማሪና በፖሊስ መካከል በሚፈጠረው አምባጓሮ አንዱ ወይም ሁለት ልጅ በተኩስ ይገደልና ነገሩ ህዝቡን ካስደነገጠ በኋላ ንጉሠ ነገሥቱ በሬዲዮና በቴሌቪዥን ንግግር አድርገው እንደገና ትምህርት ይጀመራል። ይህ ሁኔታ በተደጋጋሚ ለ13 ዓመት ሳያቋርጥ ቀጠለ። ሌላው የተማሪዎችና የፖለቲካው ንቃተ ህሊና ከፍተኛ ደረጃ ላይ ያደረሰው ጉዳይ ለ200 የአፍሪካ ተማሪዎች በዩኒቨርሲቲዎች ውስጥ የተሰጣቸው የነጻ ትምህርት ነው። የአፍሪካ ተማሪዎች የመጡት አፍሪካ ውስጥ ከቅኝ አገዛዝ ነፃ መውጣት በተጀመረበት ወቅት ስለነበርና የተማሪ ንቅናቄ ልምድም ስለነበራቸው የኢትዮጵያ ተማሪዎች ከነሱ ብዙ ነገር ቀሰሙ። ምናልባትም ጃንሆይ ለዝና ብለው ያደረጉት ችሮታ ተማሪውን አስገንግኖ የራሳቸውን ጠላት እንዲሆን አፋጠነው ማለት ይቻላል። እነ መንግስቱ ነዋይ የመንግስት ግልበጣ ሞክረው ከከሸፈ በኋላ ወጣቱ ትውልድ የንጉሠ ነገሥቱ ተቃዋሚ መሆኑ ስለታወቀ አንድ አባል አባይ ጋዜጠኛ ገርማሜ ነዋይ ኪስ ውስጥ የተገኘ ወረቀት ከ40 ዓመት ዕድሜ በላይ የሆኑ ሰው ሁሉ እንዲገደል ይላል ብሎ በሬዲዮ አስነገረ። በዚህ ጊዜ ራሱ መንግስቱ ነዋይ ዕድሜው 44 ዓመት ነበር። በዚህ ምክንያት ዕድሜያቸው ከፍ ባሉ ሰዎችና በወጣቱ መካከል መቃቀር ተጀመረ። ይህ አስተሳሰብ ቀጥሎ በደርግ ዘመነ መንግስትም ቢሆን ወጣቱ በዕድሜ በገፉ ሰዎች በጥርጣሬ ዓይን ይታይ ስለነበር በሚያካሄደው የተቃውሞ እንቅስቃሴ ላይ የአዛውንቶችን ድጋፍ ተነፍጓል። ጋዜጠኛው ለትንሽ ሹመት ብሎ የረጨው መርዝ የአገሩን ሕዝብ መርዞ በአንድ ልብ እንዳይቆም አድርጎታል። የሆነ ሆኖ ሀገሪቷ በስልጣኔ ወደ ኋላ መቅረትና በኢኮኖሚ አለመንሰራራት በተማሪዎቹ አሳሳቢነት ሕዝቡን እያስገነገነ አኩራፊ እየበዛ ሄደ። የተማሪው ግብግብም ከመንግስት ጋር እየጨመረ ሄደ። አስከትሎም የተማሪው ኃይል ለማስደንገጥና የተፈጠረውም ውጥረት ለማርገብ መንግስት እርምጃዎችን ወሰደ። ከእርምጃዎቹ መካከል የልዑል መኮንን ባለቤት ታናሽ ወንድምና በወቅቱ የተማሪዎች ፕሬዝዳንት የነበረው ጥላሁን ግዛውን የጸጥታ ኃይሎች አድብተው ማታ የሴት ጓደኛውን ከወንድሙ ከመኮንን ጋር ሊሸኝ ሲወጣ በጥይት ገደሉት። እንደሚባለውም ልጅቷ ራሷ እሱ ሳያውቀው በፍቅር እንድታጠምደው የተላከች ወዳጅ እንደነበረች ነው። በጥይት እንደተመታ ደጃች ባልቻ ሆስፒታል ውሰዱኝ እያለ ሲል ወደ ቀዳማዊ ኃይለሥላሴ የካቲት 12 ሆስፒታል ተወሰደ። ተከትሎት ሄደው ብዛት ያለው ተማሪ ቁስለኛው ከነበረበት አዳራሽ ተባሮ ያጣጥር የነበረው ልጅ ከጥቂት ጊዜ በኋላ ሕይወቱ ማለፉ ተነገረ። በዚህ ምክንያት በማግስቱ ዩኒቨርሲቲው ቅጥር ግቢ ውስጥ ታላቅ ብጥብጥ ተነስቶ በወታደሮቹ ተኩስ ብዙ ተማሪዎች ሲሞቱ የበለጠ ቁጥር ያላቸው ተማሪዎች ቆሰሉ። ተማሪዎቻቸውን ከጥቃት ለማዳን ይታገሉ የነበሩት የቀድሞ ዩኒቨርሲቲ ፕሬዝዳንት ልጅ ካሳ ወልደ ማርያም በዶክተር አክሊሉ ሀብቴ ተተክተው ስለነበር አዲሱ ፕሬዝዳንት ግን የአውሉ ተማሪ ጉዳት ሲደርስበት ባለመከላከላቸው ህዝቡ አዝኖባቸዋል። ሆኖም የፊተኛው ፕሬዝዳንት የባላባት ልጅ የነበሩና አዲሱ ግን የድሃ ልጅ ስለነበሩ ሞክረውም ቢሆን የሚሰማቸው እንደማይገኝ ግልጽ ነበር። በተማሪው ንቅናቄ መካከል ዩኒቨርሲቲ ውስጥ ኮሮኮዳይ በመባል የሚታወቅ የኮሚኒስት ቡድን ተደራጅቶ የተማሪውን እንቅስቃሴ መጨረሻ ላይ በድርጅታዊ አሰራር ለመቆጣጠር ቻለ። ድርጅታዊ አሰራርን ለቀጣዩ መንግስት ያስተማረ ይህ ቡድን መሆኑ ይታወቃል። በዘመኑ የነበረው ተማሪና ወጣት ለውጥ ፈላጊ ብቻ እንጂ የምንም ርዕዮተ ዓለም አራማጅ ስላልነበር በአገር ፍቅር ስሜት እየተገፋፋ የተሻለ አስተዳደር በለውጥ እንዲመጣ ሲመኝና ሲታገል ኮሚኒስቶች ላለሙት ግብ መሳሪያ አደረጉት። ለዲሞክራሲ እንዋጋለን የሚሉት የኮሚኒስት ቡድኖች ራሳቸውን የተማሪውን የዲሞክራሲ መብት ነጥቀው እነሱን የተቃወመውን ሁሉ የህዝብ ጠላት አስመስለው ማቅረብ ጀመሩ። ለውጡ እውን መሆኑ ሲጀምርና የንጉሠ ነገሥቱ ስልጣን ወደ ወጣት መኮንኖች መዞር ሲጀምር የተማሪዎች ንቅናቄ ከሀገር ውጪ መከፋፈል ጀመረ። ወታደሮች ስልጣን ሲይዙ እነሱን እንደግፍ ወይስ አንደግፍ በሚለው ላይ ውዝግብ ተነስቶ አብዛኛው ተማሪ አንደግፍም በማለት በራሳቸው አገላለጽ ምንም ቢሆን ወታደር ፋሽስት ነው ብለው ሲስማሙ የድምፅ ብልጫ ላገኙት ወገን ዘለው አዲስ አበባ በመግባት ከወታደሩ ጋር አብሮ ለመስራት ተቀላቀሉ። ደጋፊዎቹ የኮሚኒስት ቡድን መኮንኖቹን የሚመጣውን ችግር ሳይገባቸው ኮሚኒስት ነን ብለው እንዲያውጁ አደረጓቸው። ሌላው ወገን ወታደሩ የያዘው ስልጣን በአብዛኛው ተማሪው እንዳይቀበለው ስላደረጉ መኮንኖቹ አጋር ሳያገኙ እሾህን በእሾህ ነውና የጸጥታ ሰራተኞችን ለደጋፊዎቹ ረዳት ስላደረጓቸው እነዚህ ወዶ ገብ ተማሪዎች ዋና ጠላት አድርገው የያዙት የተማሪ ንቅናቄ ስለሆነ በውጭ አገር አብዮቶች ላይ እንደተደረጉት አይነት ጥቃቶች በወጣቱና በተማሪው ላይ ዘረጉ። እነዚህ ጥቃቶች ሽብር፣ ፕሮፓጋንዳ፣ ስም ማጥፋት፣ ሰልፍ፣ እስር፣ ግርፊያ በከተማና በገጠር በየመንደር ውስጥ ያሉ ቦዘኔዎች እየሰበሰቡና እያደራጁ መሳሪያ በማስታጠቅ ወጣቱን ማሰቃየት ተያያዙት። ወጣቱ ከስቃይ ብዛት የተነሳ ራሱን ለማዳን የከተማ ጦርነት ወይም ነጭ ሽብር አውጆ ደጋፊዎችን በተናጠል እያደነ መግደል ጀመረ። አብዮቱን ለማዳን በሚል ሽፋን በደጋፊዎች ላይ የተከፈተው ጦርነት ለመቋቋምና መልሶ ለመምታት በማለት ሌላ የቀይ ሽብር ዘመቻ በመንግስት ተፈቅዶ የሰው መግደል መብት ድረስ በአዋጅ ስለሰጧቸው በየመንደሩ ኢትዮጵያ ውስጥ ያልተፈጸመ የወንጀል አይነት አልነበረም። አብዛኛው ተቃዋሚ ተማሪ በጥቂት ደጋፊዎች ከመንግስት እገዛ ጋር ሲመታ የተጎጂውን ብዛት መገመት ይቻላል። የሞተው ሞቶ ብዙዎቹ በአማራጭ ከሀገር ውጪ መሰደድ ተገደዱ። ደጋፊዎችም በመጨረሻ ላይ ከመኮንኖች ጋር ስለተቃቀሩ በተራቸው እነሱም ተመቱ። አገሪቱ ስታስተምርና ስታሰልጥን የቆየችው የተማሪ ወጣት ኃይልም ከሁለቱም ወገን ከመፈጀቱ በላይ በስደት ኢትዮጵያውያን ወደ ውጭ አገር መኮብለል ተለማመዱ። ይህም ክስተት የውጭ አገር ጸሐፊዎች አንድ የተፈጀ ትውልድ ወይም the lost generation በማለት ገልጸውታል።
ኢዲዩ ይወድማል። ኢህአፓ ይወድማል። የወንበዴ ደም የኢትዮጵያ ሰፊ ሕዝብ ያፈሰዋል።
የ1960ዎቹ የተማሪዎች ንቅናቄ ሲነሳ ስሙ የማይረሳው ስርዓቱን በመቃወም እስከ መስዋዕት በመሆን አብዮትን ያቀጣጠለው የወጣቶቹ መሪ የነበረው ጥላሁን ግዛው ታሪክ ከዚህ በመቀጠል እንመለከታለን። ጥላሁን ግዛው ማን ነው? ለምንስ ተገደለ?
Villages in Gojjam, Eritrea, Arusi and Bale are ruthlessly bombarded. Women, children, men.
ጭቆና ካለም ትግል አይቀርም።
ጥላሁን ግዛው በ1933 ዓ.ም በራያ ቆቦ አጠርሻ በምትባል በምትታወቀው የገጠር መንደር ተወለደ። ዕድሜው ለትምህርት ሲደርስ እድገቱ ባደረገባት በገጠሯ አጠርሻ የቤተ ክህነት ትምህርትን እስከ ዳዊት ተከታትሏል። ቀጥሎም የአንደኛ ደረጃ ትምህርቱን ወልዲያ አጣዬ ቡጥል ትምህርት ቤት ጀምሯል። ጥላሁን የወላጆቹ ትዳር ሳይሰምር ቀርቶ በፍቺ ለመለያየት እንደተገደዱም እርሱ ገና ከልጅነት ዘመን ዕድሜው ጀምሮ ከእናቱ ጋር ወደ ራያ ቆቦ የሄደበት ሁኔታ ስለመፈጠሩም ታናሽ ወንድሙ አቶ አደባባይ አክለው አስረድተዋል። ጥላሁን በአስራዎቹ መጀመሪያ ዕድሜው ከአባቱ ጋር ወደ አዲስ አበባ በመምጣት እንጦጦ ሚሽን አዳሪ ትምህርት ቤት የመለስተኛ ሁለተኛ ደረጃ ትምህርት ቤት አጠናቋል። በማስከተልም የሁለተኛ ደረጃ ትምህርቱን ኮተቤ ሁለተኛ ደረጃ ትምህርት ቤት ተከታትሎ በከፍተኛ ውጤት በማጠናቀቅ በ1959 ዓ.ም የቀድሞ የቀዳማዊ ኃይለሥላሴ ዩኒቨርሲቲ የአሁኑን አዲስ አበባ ዩኒቨርሲቲ ተቀላቀለ። ከዛሬ 60 ዓመት በፊት በሞት ያጣነው ጥላሁን መላው የኢትዮጵያ ሕዝቦች እርስ በርስ ተፈቃቅደው፣ ተከባብረው፣ ተፈቃቅረው የሚኖርባትን ዲሞክራሲያዊ ኢትዮጵያን ስለመፍጠር አስፈላጊነት አበክረው ካለሙ ስር ነቀል ለውጥ ናፋቂ የሀገራችን ወጣት ፖለቲከኞች መካከል ጥላሁን ግዛው አንዱ ነበር። እናም ዛሬ የኢትዮጵያ ተማሪዎች ዓለም አቀፍ ንቅናቄ እየተባለ ከሚጠቀሰው የሀገራችን ፖለቲካ ታሪክ ጋር በተያያዘ መልኩ ስማቸው ከተነሳ ከ1960ዎቹ ስር ነቀል የስርዓት ለውጥ ፈላጊ ትውልድ አባላት ውስጥ አንዱ ስለሆነው ጥላሁን ግዛው አበራ የወጣትነት ዘመን ውብ ህልሞች እናስታውስ። በኢትዮጵያ ተማሪዎች ትግል በ1956 ዓ.ም ቀደም ብሎ የተፈጠረው የግራ ኃይሎች ስብስብ ተጠናክሮ አዞቹ የተሰኘ ቡድን በመፍጠር በ1957 ዓ.ም የኢትዮጵያ ተማሪዎች ትግል መርህ መሬት ላራሹ መሆኑ ይፋ ተደርጎ መጋቢት 4 ቀን 1957 ዓ.ም መሬት ላራሹ የምትሹ ተዋጉ አትሽሹ እያሉ ተማሪዎች በአደባባይ ሰልፍ በወጡበት ወቅት የ11ኛ ክፍል ተማሪ ነበር። በዛን ሰዓት ጥላሁን ግዛው በሰልፉ ተሳትፏል። አዞቹ ወይም Crocodiles ተብለው የሚታወቁ ተማሪዎች ቀደም ሲል በይፋ የዩኒቨርሲቲው ተማሪዎች ማህበር አመራሮች ሳይሆኑ እንደ አዞቹ ድምፃቸውን አጥፍተው ውስጥ ውስጡን ተማሪውን ሲያንቀሳቅሱ የነበሩ ቀስ በቀስም ወደ አመራርነት የመጡ ናቸው። ዋኖቹ የአዞቹ አመራር ዘጠኙ ቅዱሳን ተብለው የሚታወቁ በኋላም አዞዎቹ የኢህአፓ መሪዎች የሆኑ ናቸው። ጥላሁን ግዛው የአዞዎቹ ዓላማ አራማጅና በኋላም ለመሪነት ለመታጨት የበቃ ወጣት ነበር። በ1961 ዓ.ም በተደረገው ፕሬዝዳንታዊ ምርጫ መኮንን ቢሻው ቢያሸንፍም በቀጣዩ ዓመት ህዳር 1962 ዓ.ም በተደረገው ፕሬዝዳንታዊ ምርጫ በከፍተኛ የድምፅ ብልጫ አሸንፏል። የጥላሁን የፕሬዝዳንትነት ዘመኑ ቀዳሚ ሥራ የተማሪ የመናገር፣ የመጻፍና የመደራጀት ነፃነትን ይበልጥ ማጠናከር ነበር። ለ2 ወር ብቻ በፕሬዝዳንትነት የቆየው ጥላሁን የተለያዩ ሀሳቦች እንዲሸራሸሩ በማበረታታት የሚታወቅም ታጋይ ነበር። ጥላሁን ግዛው ከባላባት ቤተሰብ ቢወለድም እድገቱ ከገበሬ ልጆች ጋር ነበር። በገጠር ኑሮ በአለባበሱም ሆነ በባህሪው ከአካባቢው ሕዝብ ጋር ለመመሳሰል ይጥር ነበር። ይህን ያሉት ዶክተር ፀሐይ ተፈራ በአሜሪካ ዋሽንግተን በጋዜጠኛ መዓዛ ብሩ በተደረገላቸው ቃለ መጠይቅ ወቅት የኔ አጎት የጥላሁን እንጀራ አባት ነበር። ስማቸው ደጃዝማች አባ ይባላሉ። ቅርርባችን በትምህርት ሳይሆን በቤተሰባዊነት ነው። ጥላሁን በተማሪነት ዘመኑም ጊዜ የሚያሳልፈው ከመሰል ተማሪ ጓደኞቹ ጋር እንጂ ከባለስልጣናት ከበርቴ ልጆች ጋር አልነበረም። እህቱ ልዕልት ሳራ ግዛው በ1957 ዓመተ ምህረት በመኪና አደጋ ሕይወቷ ያለፈው የአፄ ኃይለሥላሴ ልጅ የልዑል መኮንን ባለቤት ነበሩ። የሞቱን ጉዳይ ሳስብ የሆነ ሐሳብ ይመጣብኛል ያሉት ዶክተር ፀሐይ እርሱም ይህ ነው። ጥላሁን ከሞቱ ከወራት በፊት አፄ ኃይለሥላሴ በቤተ መንግስታቸው አስጠርተው ውጭ አገር ሄደህ መማር አለብህ ሲሉት እዚህ ያለው ትምህርት ምን አለኝ አላቸው። ግዴታ ነው ሲሉት እዚህ መማር አትችልም ካሉኝ ትምህርቱን ትቼ አርሼ እበላለሁ ብሎ መለሰላቸው። በዛን ሰዓት ንጉሥ ኃይለሥላሴ መልሰው እርሱንም እኛ ስንፈቅድ ነው በማለት መልሰውለታል ይላሉ ብለዋል ዶክተር ፀሐይ። ታህሳስ 19 1962 ዓ.ም ምሽት 1 ሰዓት አካባቢ ታናሽ ወንድሙ መኮንን ሲሳይ ጋር በመሆን ከ6 ኪሎ በስተጀርባ በአፍንጮ በር በሚባለው አካባቢ ፍቅረኛውን ዮዲት አየለን ለመሸኘት እንደወጣ ታርጋ በሌለው መኪና በተተኮሰ ጥይት ጥላሁን ተገደለ። ሱልጣን አባወሬ የተባሉ ሰው የተማሪ ትግልና የአብዮት ደመና በሚል ርዕስ አንተ አዝ መጽሔት ላይ ባቀረቡ ጽሑፍ የጠቀሷቸው ሌተና ኮሎኔል ፍስሐ ደስታ ስለማሞቱ ሲገልጹ ስለ ጥላሁን ግድያ የተለያዩ ነገሮች ቢኖሩም ግን ሐቁ ግን ግድያ የተፈጸመው በንጉሠ ነገሥት የክብር ዘበኛ የንጉሥ ቅርብ አጃቢ ወይም አንጋች ክፍል ምክትል አዛዥ በነበሩት በኮሎኔል ጣሰው ሞጃ ትእዛዝና ከብሔራዊ ጦር ታዘው እኔው ራሴ ደብረ ብርሃን ካሰለጠንኳቸው በኋላ የአንጋች ክፍል ባልደረባ በሆኑት ሁለት ወታደሮች ነበር። እዚህ ድርጊታቸውም ሁለቱም የምክትል መቶ አለቃነት ማዕረግ የተሰጣቸው መሆኑን የድርጊቱ ፈጻሚዎች ነግሮኛል ብለዋል። በግድያው የተቆጡ ተማሪዎች የጥላሁንን አስክሬን ወደ አዲስ አበባ ዩኒቨርሲቲ 6 ኪሎ ቅጥር ግቢ በመውሰድ ከአዲስ አበባ ሁለተኛ ደረጃ ትምህርት ቤቶች ከመጡ ተማሪዎች ጋር ያዘኑ ተካፋይ ሆነዋል። የጥላሁን ታሪክና የትግል ዓላማ በግጥምና በስድ ንባብ እየተሰማ የሐዘን መግለጫ ዝግጅትም ተካሄደ። በወቅቱ የዩኒቨርሲቲ ተማሪዎች ንቅናቄ ያሳልጥ የነበረው ተጋድሎ መጽሔት ላይ ከወጡ ግጥሞች መካከልም ተከታዩ ይገኝበታል። እስከ ዛሬ ድረስ ልቤ ሲከዳኝ ተምሮ ጥላሁን ሞት አስተማረኝ። እንግዲህ አልፈራም አልጓጓም ለነፍሴ፣ ቦታ አግኝቻለሁ ጥላ ለፈረሴ። አንተ ጋር ገስግሷል ጥላሁን መንፈሴ። አረበይ ሀገሬ ገና ዛሬ አልቅሺ፣ በጣም ስታምኝበት ጥላሁን ከዳሺ ከተቋጠሩ ስንኞች መካከል ነው። ቀጥሎም በተማሪዎች ሰልፍ ታጅቦ በክብርና በጀግንነት በስላሴ ቤተክርስቲያን የቀብሩ ስነ ስርዓት ይፈጸም ዘንድ የዩኒቨርሲቲ ተማሪዎች ያደረጉት ጥረት፣ የንጉሥ ጸጥታ ኃይሎች የወሰዱት ጭካኔ የተሞላበት እርምጃ የተማሪዎችን ሕይወት ቀጥፎ አካል አጉድሎ አስክሬኑም ከተማሪዎች ነጥቆ ተወሰደ። የጥላሁን ግዛው አስክሬን ከተማሪዎች በኃይል እርምጃ ከተወሰደ በኋላ የቀብር ስነ ስርዓቱ ታህሳስ 22 ቀን 1962 ዓ.ም መላው ዘመድ አዝማድ በተገኙበት በአካባቢው ተማሪዎች ሰልፍ አጃቢነት በራያ ማጨው ሕዝበ ማርያም ቤተክርስቲያን ተፈጸመ። ኢትዮጵያውያን ከወራሪ ጣሊያን አፍ ባወጣት ሀገራቸው ላይ በአሜሪካ ኢምፔሪያሊስቶች በጥቂት ኢትዮጵያውያን በዝባዦች ቡችሎች በተቀጠሩ ወታደሮች የልጆቻቸውን ደም ያለ አግባብ አፈሰሱ።
ጭቆና ካለም ትግል አይቀርም።
መንግስት ከዚህ ቀደም የፈጸማቸው ለወደፊትም ለመፈጸም ያቀዳቸው አሰቃቂ ድርጊቶችን በመቃወም የሚከተሉትን ጥያቄዎች የተማሪዎች ንቅናቄ አቀረበ። አንደኛ፣ በዝባዥ መደብ ተልከው ጥላሁን ግዛውን የገደሉ ሰዎች ተይዘው ፍርድ ቤት እንዲቀርቡ። በዝባዥ መደብ የጥላሁን መገደል ከራሱ ለማውረድ ሲል ቀደም ሲል ሊያጠፋቸው ያሰባቸውን አንዳንድ ተማሪዎች በዚህ ጉዳይ መወንጀል ተቀባይነት እንደሌለው። ሁለተኛ፣ በታህሳስ 20 እና በተከታዮቹ ቀናት በአዲስ አበባና በጠቅላይ ግዛቶች የሚገኙ ተማሪዎች ላይ ለተደረገው እልቂት በኃላፊነት የሚጠየቁ የፖሊስና የክብር ዘበኛ አዛዦች ፍርድ ቤት ቀርበው አስፈላጊውን ቅጣት እንዲቀበሉ። ሶስተኛ፣ ለሞቱት ወንድሞቻችንና ቤተሰቦች ተገቢውን የነፍስ ዋጋ እንዲከፈላቸው፣ ለደረሰባቸውም ታላቅ በደል መንግስት በሬዲዮና በጋዜጣ ይቅርታ እንዲጠይቃቸው። አራተኛ፣ በፖሊስ ሰራዊት ሆስፒታል ያሉ የቆሰሉ ወንድሞቻችን በዚህ ሆስፒታል የሚደረግባቸው በደል ከፍ ያለ ስለሆነ ወደ ሌላ ሆስፒታሎች እንዲዘዋወሩ፣ ከምኒልክና ከሌሎች ሆስፒታሎች በደንብ ሳይድኑ የተባረሩ ቁስለኞች እንደገና ተመልሰው አስፈላጊውን ሕክምና እንዲደረግላቸው። አምስተኛ፣ በሰበብ በአስባቡ በየእስር ቤቱ የሚሟቅቁ ተማሪዎች ያለአንዳች ማመንታት እንዲለቀቁ። ስድስተኛ፣ በየቦታው የሚታደኑ ተማሪዎች ብሔራዊ መብታቸው እንዲጠበቅ። ሰባተኛ፣ የዩኒቨርሲቲ መተዳደሪያ ሕግ እንዲሻሻልና እንዲከበር፣ መንግስት በመሰለው ጊዜ ሁሉ ወታደሩን ወደ ዩኒቨርሲቲ ግቢ መላኩን እንዲያቆም። እነዚህና ከዚህ በላይ የተዘረዘሩ ጥያቄዎች ፍጻሜ ካላገኙ ፍንክች የማንል መሆናችንን መገንዘብና ማወቅ የገዢው ክፍል ፋንታ ነው። የንጹሐን ኢትዮጵያን ደም ፈሶ በከንቱ አይቀርም። እኛ የቀዳማዊ ኃይለሥላሴ ዩኒቨርሲቲ ተማሪዎች፣ የዩኒቨርሲቲ ብሔራዊ አገልግሎት ተማሪዎች፣ አንደኛ ደረጃና የሁለተኛ ደረጃ ተማሪዎች ከላይ የተመለከቱትን ጥያቄዎች እስከ 15 ቀን ድረስ ባይፈጸሙ ትምህርታችንና ስራችንን የማንቀጥል መሆኑን እንዲታወቅልን የሚል መግለጫ አወጡ። ከጥላሁን ሞት በኋላ የተማሪዎች ንቅናቄ አመጽ በመንግስት ላይ በመጠናከር የኃይለሥላሴ መንግስትን በመጣል ሂደት ውስጥ ዋነኛ ተዋናይ መሆን ችሏል። በዛሬ ዝግጅታችን ስለ ተማሪዎች ንቅናቄ፣ ስለ ጥላሁን ግዛው የተመለከትነው ይህንን ይመስል ነበር። አብረውን ስለነበሩ እናመሰግናለን።
تعيده من جديد إلى الظلام.
Yes, we did.
We have not done much.
At Addis Ababa.
I'm Jeff Bezos.